ትናንት በጎንደር ዩኒቨርሲቲ የተጀመረው የተማሪዎች እንቅስቃሴም ዛሬ ወደ አዲስ አበባ ዩኒቨርሲቲ ተዛምቷል። አብን የዶክተር ደሳለኝ ጥያቄ ተቀባይነት እንዲያገኝ ጠይቋል። በሳምንቱ መጀመሪያ በሕዝብ ተወካዮች ምክር ቤት በነበረ ስብሰባ ላይ ንትርክ ፈጥሮ የነበረው የአብኑ ዶክተር ደሳለኝ ጫኔ ጥያቄ አላግባብ መታፈኑንና በአስቸኳይ ተቀባይነት ማግኘት እንዳለበት አብን በመግለጫ ጠይቋል። በሌላ በኩል የሕዝብ ተወካዮች ምክር ቤት አባሉ አቶ ክርስቲያን ታደለም ለኦሮሞ እህትና ወንድሞቼ ይድረስልኝ ያሉትን ጥያቄ አቅርበዋል። አቶ ክርስቲያን ጥያቄውን ያቀረቡት በግል የማህበራዊ ድረገጻቸው ላይ ነው። በሌላ በኩል የፖለቲካ ፓርቲዎች የጋራ ምክር ቤት ይፋዊ የሐዘን ቀን እንዲታወጅም ጠይቋል። የሱዳን ታጣቂዎችም ትንኮሳ አነጋጋሪ ሆኗል። ሰሞኑን ከመተማ በተሰማ መረጃ የሱዳን ታጣቂዎች የአካባቢውን አርሶ አደሮች ከቦታቸው አፈናቅለዋል። የአካባቢው ባለስልጣናት ደግሞ ከ200 በላይ የሆኑ ባለሀብቶች በዚሁ ሰበብ ስራ ማቆማቸውን ነው የሚናገሩት። ይህ በእንዲህ እንዳለ ደግሞ ሰሞኑን በራያ በኩል ነበር በተባለ የተኩስ ልውውጥ ነዋሪዎች ተፈናቅለዋል። የውጭ መገናኛ ብዙሃኖች የአካባቢውን የአይን ምስክሮች ጠቅሰው እንደዘገቡት የህወሓት ታጣቂዎችና የአማራ ክልል ወጣቶች መጠነኛ የተባለ የተኩስ ልውውጥ አድርገው ነበርም። እነዚህ ግጭት ተኮር ጉዳዮች ዙሪያ ያጠናቀርነው ዘገባ አለን። ሰላም ጤና ይስጥልን ውድ ቤተሰቦቻችን እንደምናላችሁ። ይህ አርማቲዩብ ነው። ከተለያዩ የመረጃ ምንጮች ያሰባሰብናቸውንና ቀደም ሲል በርዕስነት የነገርናችሁን ጉዳዮች አሁን በዝርዝር ወደ እናንተ ማድረስ እንጀምራለን። አብራችሁን ስትቆዩ ቻናላችንን subscribe ማድረግ፣ የደወል ምልክቱን መጫን፣ ቪዲዮቻችንንም share ና like በማድረግ ለወዳጆ ማጋራቶን እንዳይዘነጉ ልናስታውሰው እንወዳለን። አብራችሁን ቆዩ። የመተማ አርሶ አደሮች የሱዳን ታጣቂዎች አፈናቀሉን አሉ። 246 ባለሀብቶች ስራ ማቆማቸውን ደግሞ የዞኑ አስተዳዳሪ ተናግረዋል። ከሱዳን ጋር በሚዋሰነው የምዕራብ ጎንደር ዞን መተማ ወረዳ ሽመት መጉዳ በተባለ ቀበሌም ባለፈው ሳምንት በሱዳን መንግስታዊ ታጣቂዎች ተፈጸመ በተባለ ጥቃት የግብርና እንቅስቃሴያቸው የተስተጓጎለባቸው እንደሆነ በዘርፉ የተሰማሩ ባለሀብቶችና የአካባቢው ባለስልጣናት አስታውቀዋል። በአካባቢው ላይ እየተፈጸመ በሚገኘው ተደጋጋሚ ጥቃት በአንድ ዓመት ውስጥ በእርሻ ስራ ላይ የተሰማሩ 246 ባለሀብቶች ስራቸውን እንዳቆሙ የምዕራብ ጎንደር ዞን ዋና አስተዳዳሪ አቶ ቢክስ ወርቄ ተናግረዋል። በጉዳዩ ላይ ምላሽ እንዲሰጡ የተጠየቁት የሱዳን ጦር ቃል አቀባይ ኮሎኔል ናብዲ አብደላም ትናንት ለብዙሃን መገናኛ መረጃ መስጠታቸውን አውስተው አሁን ግን ተጨማሪ መረጃ ለመስጠት ፈቃደኛ እንዳልሆኑ ገልጸዋል። በግጭቱ የወንድማቸውን ልጅ ያጡት አቶ ሲሳይ አሸብር የተባሉ የአካባቢው ነዋሪ ባለፈው ረቡዕ አነጋግ ላይ የሱዳን ታጣቂዎችና እሳቸው ጁንታዊ ያሏቸው ኃይሎች ከበባ በመፈጸም ዘረፋ ለማከናወን ተኩስ መክፈታቸውን ተናግረዋል። በኢትዮጵያ በኩል የወንድማቸው ልጅ መገደሉን፣ በሱዳን ታጣቂዎች በኩል ደግሞ 16 ተገድለው መሸሻቸውን ገልጠዋል። የአካባቢው አርሶ አደሮች ታጣቂዎቹን በተኩስ አሸንፈው ከአካባቢው እንዳስወጧቸው የተናገሩት አቶ ሲሳይ ከዚህ በኋላ የመንግስት ኃይሎችም ወደ ቦታው መድረሳቸውን አረጋግጠዋል። በኋላም 200 ኃይል አፍኖን አድሮ ጥይት ተጀምሮ ብዙ ነገሮች ቦምቦችም ያለውን ነገር ጨርሰን የጠላት መሳሪያ እየማረክን ነው። ውጊያውን እያካሄደን ብዙውን ሙት የተሸከምነው ብዙ ቁስለኛም እየተሸከሙ ይዘው ሄደዋል። እኛ 16 ሰው ሙት አድርገናልም ብለዋል። ከሱዳን ታጣቂዎች ጋር ኢትዮጵያውያን ወታደራዊ አመራሮች እንደነበሩና እንደተገደሉም የዓይን እማኙ አስረድተዋል። በሌላ በኩል ራያ ቆቦ ወረዳዎች ውስጥ የተካሄደ የተኩስ ልውውጥ ነዋሪዎችን ማፈናቀሉ ተገልጿል። አማራና ትግራይ ክልልን በሚያዋስኑ የሰሜን ወሎ ራያ ቆቦ ወረዳዎች ውስጥ የህወሓት ታጣቂዎች ፋኖ የሚል መጠሪያ ካለው ታጣቂዎች ጋር ባደረጉት የተኩስ ልውውጥ ነዋሪዎች መፈናቀላቸው ተገልጿል። ነዋሪዎቹ በአካባቢው የተካሄደው ውጊያ ነው ብለውታል። ውጊያውን ተከትሎ የህወሓት ታጣቂዎች አራት ጎጦችን መቆጣጠራቸውንም ተናግሯል። ጫሮታ፣ አረንገቦና፣ አዲስ ሰፈር ከተባሉ የወረዳ አካባቢዎችም ከ160 የሚበልጡ ሰዎች ተፈናቅለው ወደ አቅራቢያቸው የሚገኙ አካባቢዎች መሸሻቸውን የአሜሪካ ድምፅ አስተያየታቸውን የጠየቃቸው ነዋሪዎች ተናግረዋል። ወደ ትግራይ ክልል ስልክ ተደውሎ መረጃ ለማግኘት በተደረገ ጥረትም የኢንተርኔት አገልግሎት ባለመኖር ምክንያት ስለ ውጊያው ከህወሓት በኩል የተሰጠ ማረጋገጫ የለም። ከአማራ ክልልም ሆነ ከፌዴራል መንግስቱም በኩል ቢሆንም በዚህ ሳምንት ተደረገ ስለተባለው የተኩስ ልውውጥ የተሰጠ ማረጋገጫ የለም። አብን የምክር ቤት አባሉ በፓርላማ ያቀረቡት አጀንዳ ተቀባይነት አግኝቶ ውይይት እንዲደረግበት ጠየቀም። የአማራ ብሔራዊ ንቅናቄ አብን የምክር ቤት አባሉ ዶክተር ደሳለኝ ጫኔ በፓርላማ ያቀረቡት አጀንዳ ተቀባይነት አግኝቶ ውይይት እንዲደረግበት ዛሬ ባወጣው መግለጫ ጠይቋል። ፓርቲው በመግለጫው ሰኔ 11 ቀን 2014 ዓ.ም በምዕራብ ወለጋ ዞን ጊምቢ ወረዳ ቶሌ ቀበሌና አጎራባች ቀበሌዎች ነዋሪ የሆኑ የአማራ ተወላጆች ላይ የተፈጸመውን የዘር ማጥፋት ወንጀል ተከትሎ ዶክተር ደሳለኝ ጫኔ የሕዝብ ተወካዮች ምክር ቤት ጉዳዩን በአስቸኳይ አጀንዳነት ይዞ ውይይት እንዲያደርግ ጥያቄ ቢያቀርብም የምክር ቤቱ አፈ ጉባኤ የሆኑት አቶ ታገሰ ጫፎ ጥያቄውን ውድቅ ማድረጋቸውን አስታውሷል። አብን አቶ ታገሰ ጫፎ በአጀንዳነት ያልተያዘ አስቸኳይ ጉዳይን የማስተናገድ በሕግ የተፈቀደና ያልተገደበ ሙሉ ስልጣን እያላቸው ጥያቄውን ውድቅ ማድረጋቸው ምክር ቤቱ ባወጣው አጭር መግለጫም የብሔራዊ ደህንነት ከፍተኛ ስጋት የሆነውንና ኢትዮጵያንና ሕዝቦቿን ወደ ለየለት ቀውስ ውስጥ የሚከት ነው ያለውን የዘር ማጥፋት ወንጀልን የሚመለከት ጉዳይ ተራ የፖለቲካ ነጥብ ማስቆጠሪያ ሲል መሳለቁ እንዳሳዘነውም ገልጧል። በመሆኑም አቶ ታገሰ ጫፎ በምክር ቤቱ አባል ዶክተር ደሳለኝ ጫኔ የቀረበላቸውን አስቸኳይ ጉዳይ በአጀንዳነት እንዲቀበሉና ምክር ቤቱ በቶሌ ቀበሌና አጎራባች ቀበሌዎች በተፈጸመው የዘር ማጥፋት ወንጀል አስመልክቶ ውይይት እንዲያደርግና በጉዳዩ ላይ ተገቢውን አቋም እንዲይዝ እንዲደረግም ጠይቀዋል። በሌላ በኩል ጠቅላይ ሚኒስትር አብይ አህመድና የሚመሩት መንግስታቸው የሀገሪቱንና ሕዝቦቿን ደህንነት ለማረጋገጥ የሚያስችል አቅምና በቂ የጸጥታ ኃይል የገነቡ ለመሆኑ በተደጋጋሚ ማረጋገጫ እየሰጡ ባለበት ወቅት በአማራ ሕዝብ ላይ ሳያቋርጥ እያሰለሰ የቀጠለውን የዘር ፍጅት ወንጀል ለማስቆም ያልቻሉበትንና የጥቃቱ ሰለባ ለሆኑ ተፈናቃዮች ተገቢውን ድጋፍ ለማድረስ ያልቻሉበትን ምክንያት በተከበረው ምክር ቤት ፊት ቀርበው እንዲያስረዱ እንዲታዘዙም ፓርቲው ጠይቋል። ከሰሞኑ በርካቶችን ባነጋገረው የምዕራብ ወለጋ ጥቃት ከ300 በላይ ሰዎች በአሰቃቂ ሁኔታ እንደተገደሉ መረጃዎች ያመላክታሉ። ይህ በእንዲህ እንዳለ የወለጋውን ጥቃት ተከትሎም ትናንት በጎንደር ዩኒቨርሲቲ የተጀመረውን የተቃውሞ እንቅስቃሴ የአዲስ አበባ ዩኒቨርሲቲ ተማሪዎችም ዛሬ ተቀላቅለዋል። ዜጎች በማንነታቸው መገደላቸው ሊያበቃ ይገባል፣ መንግስት ሰላምን የማስፈን ግዴታ አለበት፣ ትኩረት በግፍ ለሚገደሉ ዜጎች የሚሉ መፈክሮችን እያሰሙ ያሉት በርካታ ቁጥር ያላቸው የዩኒቨርሲቲው ተማሪዎች ተቃውሟቸውን ከዩኒቨርሲቲው ቅጥር ግቢ ውጪ በማድረግ ወደ አራት ኪሎ ቤተ መንግስት በማምራት ላይ እንደሚገኙም የአይን ምስክሮች ተናግረዋል። አቶ ክርስቲያን ታደለ ለኦሮሞ ወንድሞቼና እህቶቼ ጥያቄ አለኝ ብለዋል። በአማራ ላይ የሚፈጸመው የዘር ፍጅት ያብቃ ስንል፣ ወንጀሉና ወንጀለኛው በስሙ መጠራት አለበት ስንል፣ በተለይም የዘር ፍጅት የተፈጸመባቸውን የቦታ ስሞች ስንጠቅስ አንዳንዶች በየዋህነት ሌሎች ወንድሞችን በተለይም ወንድም የሆነውን የኦሮሞ ሕዝብ በመጥላትና ይኸው ሕዝባችን የሚያነሳቸውን የፍትህና የእኩልነት ጥያቄዎች በመካድ የምናደርገው ይመስላቸዋል። ሕዝብን በጅምላ መፈረጅና መጥላት ምን ያህል አስቀያሚ እንደሆነ የዚህ ጉዳት ሰለባ የሆነው አማራ ሕዝብ መቼውንም አይስተውም። የሕዝባችን ሕልውና አብዝቶ የሚያስጨንቀን እኛ ልጆቹም ፍረጃና ጥላቻ ያደረሰብንን መከራ ጠንቅቀን የተረዳነን። ትግላችን የፍትህ፣ የእኩልነትና የዲሞክራሲ ነው። ጥያቄዎቻችን በግልጽ ተለይተው ያደሩ ናቸው። ፍላጎቶቻችንም ከመላው ኢትዮጵያውያን ጋር ሆነን ለሁላችንም የምትመች ጠንካራ አገር ማቆም ነው። ከእነዚህ ሐቀኛ ጥያቄዎች ያፈነገጠ ፍላጎት ያለውን ማንም ይሁን ከየትም በኩል የምንታገለው ነው። አማራው በማንነቱ እየተለየ እየተጨፈጨፈ መሆኑን መናገርና ይህም እንዲቆም መወትወት ምኑ ነው ሌላውን መጥላት የሆነው? ቢያድለን ኖሮ እኮ በአማራ ላይ እየተፈጸመ ያለውን የማያባራ የዘር ፍጅት ሁላችንም እኩል ልናወግዘውና እንዲያቆም በጽናት ልንታገል የተገባ ነበረም። እንዲያውም ከኛ ከአማሮቹ በመቅደም በስሜና በደጄ የዘር ፍጅት እንዲፈጸም አልፈቅድም በማለት ተቃውሞ ማሰማት የነበረባቸው ኦሮሞ ወንድሞችና እህቶች መሆን ነበረባቸው። ቆይ በአማራነታችን በየቀኑ ያለ ርኅራኄ እየተጨፈጨፍን ምን እንድንሆን ጠብቃችሁ ነበረም? እናንተ ይበቃል ካላላችሁ ማን በቃ ሊል ነው? ዛሬ በስማችን በአማራ ላይ የዘር ፍጅት ሲፈጸም ዝም አንልም፣ እምቢ ካላላችሁ ማን ሊል ነው? አቶ ክርስቲያን ታደለም። ብሔራዊ የሐዘን ቀን እንዲታወጅ ተጠየቀም። የኢትዮጵያ የፖለቲካ ፓርቲዎች የጋራ ምክር ቤት በተለያዩ ክልሎች በግፍ ለተገደሉ ዜጎች መታሰቢያ የሚሆን ብሔራዊ የሐዘን ቀን እንዲታወጅ ለሕዝብ ተወካዮች ምክር ቤት ጥያቄ አቅርቧል። የጋራ ምክር ቤቱ ሕዝብን ያላማከለ አጀንዳ ያነገቡና የተለያየ ዓላማና ግብ ያላቸው ኃይሎች የመንግስትን ዝምተኛና ቸልተኝነት ደጀን በማድረግና ምንም ሊገታቸው የሚችል ኃይል አለመኖሩን ሲገነዘቡ በንጹሐን ዜጎች ላይ ማንነትን መሰረት ያደረገ የጅምላ ጭፍጨፋ እያደረጉ ይገኛሉ። መንግስትም ለህዝብ ዋይታና ሰቆቃ ጆሮ አለመስጠቱ አሳስቦኛል በማለት ተናግሯል። የጋራ ምክር ቤቱ የማንኛውም መንግስት ተቀዳሚ ተግባር የሀገሩን ሰላምና የዜጎችን ደህንነት መጠበቅ እንደሆነ ቢታወቅም፣ መንግስት በዳተኝነቱ ምክንያት ግዴታውን በተሟላ መልኩ ሊወጣ አልቻለምም ብሏል። በሌላ በኩል በሰሜኑ የሀገሪቱ ክፍል የነበረው ጦርነት ለአንድ ዓመት ከመንፈቅ ጋብ ቢልም፣ ዳግም የመመለስ ስጋት እያንዣበበ በመሆኑ ሀገሪቱን ዳግም ወደ ጦርነት የሚያስገቡ ማንኛውም እንቅስቃሴዎች በድርድር እንዲፈቱ ጠይቋል። የኢትዮጵያ የፖለቲካ ፓርቲዎች የጋራ ምክር ቤት ባካሄደው አዲስ የምክር ቤቱ አመራር አባላት ምርጫ ዶክተር መብራቱ አለሙን ሰንበታን ከቦሮ ዲሞክራሲያዊ ፓርቲ ሰብሳቢ አድርጎ መርጧል። ውድ ቤተሰቦቻችን፣ ከተለያዩ የመረጃ ምንጮች አሰባስበን ወደ እናንተ ስናደርሳቸው የቆዩት መረጃዎቻችን በዚሁ ተጠናቀዋል። ሌሎች የቻናላችንን መረጃዎች በቀዳሚነት ማግኘት ይችሉ ዘንድ አርማቲዩብን subscribe ያድርጉ፣ የደወል ምልክቱን ይጫኑ። ቪዲዮቻችንንም share ና like በማድረግ ለወዳጁ ያጋሩ እያልን በዚሁ እንሰናበታችኋለን።